የአዲስ አበባ ፖሊስ የመሬት መስተዳደር ንብረት ግምት ባለሙያ የሆነች አንዲት ግለሰብ 10,000 ብር ጉቦ ስትቀበል እጅ ከፍንጅ መያዟን አስታወቀ። ቻይና አሜሪካ በህዋ ላይ የምታደርገውን ወታደራዊ እንቅስቃሴ እንድታቆም ማሳሰቧን ገለጸች። በዛሬው መሰናዷችን የዶክተር ሲሳይ መንግስቴና የከንቲባ አዳነች አቤቤ እልህ አስጨራሽ የምክር ቤት ሰጣ ገባ ምን እንደሚመስል፣ በአዲስ አበባ ከተማ ይዘመራል የተባለው የኦሮሚያ ክልል መዝሙርና የሌሎች ክልሎች መዝሙር ኢትዮጵያ ጠል የሆነ መዝሙር ነው ስለመባሉና የኦሮሞ፣ የትግራይና የአማራ ክልል መዝሙር በንጽጽር ምን እንደሚመስል ለማስቃኘት እንሞክራለን። ከንቲባ አዳነች አቤቤ በአዲስ አበባ ጉዳይ ጥሩ እየሰሩ ስላልሆነ በሕግ ይቅረቡልኝ የሚል ጥያቄ መቅረቡን ይህንንም አስመልክቶ በስፋት ለማየት እንሞክራለን። አብራችሁን ቆዩ። የአዲስ አበባ ምክር ቤት አባል የሆኑት ዶክተር ሲሳይ መንግስቴ አዲስ አበባ ውስጥ የሚሰሩትን ስራዎች በግልጽ አጋልጠው ይህን ተከትሎ በምክር ቤቱ ውስጥ የነበሩት ከንቲባ አዳነች አቤቤ በቁጣ መልክ መልስ ሲሰጡ ተመልክተናል። የአዲስ አበባ ምክር ቤት አባል የሆኑት ዶክተር ሲሳይ መንግስቴ የአዲስ አበባ መሬት የነበሩት ቦታዎች ወደ ኦሮሚያ ክልል በኃይል እየገቡ ነው፣ ይህንንም አረጋግጫለሁ ሲሉ ተናግረዋል። እንደ ዶክተር ሲሳይ መንግስቴ ገለጻ የኦሮሚያ ዞን ልዩ የሆነችው ሰበታ ከተማ ከአዲስ አበባ 3 የሚሆኑ ወረዳዎችን ወስደዋል ብለዋል። በተመሳሳይ ደግሞ የገላን ከተማ ገላን አቅራቢያ ያሉ የአቃቂ ክፍለ ከተማ ወረዳዎችም ወደ ገላን ከተማ በመወሰድ ላይ ናቸው ሲሉ የአዲስ አበባ መሬት እየተወሰደ ነው በማለት ከሰዋል። ዶክተር ሲሳይ መንግስቴ ሀሳባቸውን ሲቀጥሉ ለአዲስ አበባ ተማሪዎች ስነ ልቦና የማይቀርብ ነገር እየተካሄደ ነው ካሉ በኋላ በአዲስ አበባ ከተማ ውስጥ ባሉት ትምህርት ቤቶች የኦሮሚያ ክልል ባንዲራ ይሰቀላል። ከዛም ባለፈ የኦሮሚያ ክልል መዝሙር ግድ ዘምሩ እየተባለ ነው። ይህ በመሆኑ ምክንያት የአዲስ አበባ ተማሪዎች ወላጆች ሳይቀር ትምህርት ቤት ድረስ በመሄድ ተቃውመዋል ሲሉ ሀሳባቸውን ገልጸዋል። የአዲስ አበባ ተማሪዎችና ወላጆች ጥያቄ ደግሞ መዘመርም ሆነ ባንዲራ መሰቀል ያለበት የኢትዮጵያ ባንዲራ ብቻ ነው የሚል እሳቤ ነው። ይህ እሳቤ ሊመጣ የቻለው ደግሞ የኦሮሚያ ብቻ ሳይሆን የሁሉም ክልሎች ባንዲራ ይሰቀል፣ የኦሮሚያ ለብቻው መሆን የለበትም ከሚል የመጣ ሲሆን ይህንንም ሀሳብ ለምክር ቤት አባላቱና ለከንቲባ አዳነች አቤቤ ዶክተር ሲሳይ መንግስቴ አቅርበዋል። ዶክተር ሲሳይ መንግስቴ የኦሮሚያ ፖሊስ የአዲስ አበባ ፖሊስ ቢሮ ሳይቀር በኃይል አፍነው አፈናቅለዋል ሲሉ ሀሳባቸውን ገልጸዋል። ሀሳባቸውን ሲቀጥሉ የአዲስ አበባ ፖሊስም ግጭት ውስጥ ከምንገባና ከፍተኛ ሁከት ከሚነሳ የኦሮሚያ ፖሊስ ልቀቁ የእኛ ነው ሲሉን መልቀቅ ስላለብን ለቀዋል የሚል ምላሽ ተሰጥቶኛል ብለዋል። ለመሆኑ ይህንን ችግር በሕግ አግባቡ ልትፈቱት ትችላላችሁ በማለት የአዲስ አበባ ምክር ቤት አባል የሆኑት ዶክተር ሲሳይ መንግስቴ ጠይቀዋል። ለዚህ ምላሽ የሰጡት አዳነች አቤቤም በቁጣ መንፈስ አዲስ አበባ የሁሉም ኢትዮጵያውያን ናች ካሉ በኋላ በተለየ ሁኔታ ደግሞ አዲስ አበባ ከተማ የኦሮሚያ ዋና ከተማ ናት ብለዋል። ከንቲባዋ ሀሳባቸውን ሲቀጥሉ ላለፉት 30 ዓመታት አዲስ አበባ የኦሮሚያ ዋና ከተማ ናት ብለዋል። በአዲስ አበባ ከተማ ኦሮምኛ ማስተማር የተጀመረው ከለውጡ በፊት ነው። ከዛ በኋላም የአዲስ አበባ የኦሮሚያ ተወላጆች በቋንቋቸው እንዲማሩ ፍላጎት ስላለ መብታቸውን ለማስከበር እየሰራን ነው ብለዋል። አዳነች አቤቤ ቀጠል አድርገውም ይህ ትምህርት ፖሊሲውን የወሰድነው ከኦሮሚያ ክልል የመሆኑና የኦሮሚያ ክልል ትምህርት ፖሊሲ ላይ ደግሞ የኦሮሚያ ክልል መዝሙር እንዲዘመርና የኦሮሚያ ክልል ሰንደቅ ዓላማ እንዲውለበለብ ስለሚያስገድድ በዚያ መሰረት የኦሮሚያ ባንዲራ እንዲሰቀልና እንዲውለበለብ ሆኗል ያሉት ወይዘሮ አዳነች አቤቤ በአዲስ አበባ ትምህርት ቤቶች የኦሮሚያ ክልል መዝሙር መዘመሩ ይቀጥላል ብለዋል። አዳነች የኦሮሚያ ክልል ባንዲራ የአዲስ አበባ ተማሪዎች አውርደው መጣላቸው ልክ ያልሆነ ተግባር ነው ካሉ በኋላ በልጆች አእምሮ ላይ ጥላቻ የሚዘራ ነገር ነው ሲሉ ተናግረዋል። የኦሮምኛ ትምህርት መሰጠትን በተመለከተም ወይዘሮ አዳነች እንዲህ ሲሉ ተናግረዋል። ቋንቋ መግባቢያ ይሆናል እንጂ እንዴት ይጎዳናል? ሰዎች በተጨማሪ ቋንቋ ማወቃቸው ይጠቅማቸዋል እንጂ እንዴት ይጎዳሉ? ሁላችንም የተለያየ ቋንቋ ከሚናገሩ ብሔር ብሔረሰብ የመጣን ነን። አማርኛ ማወቃችን ምን ጎዳን? በጣም ነው የተጠቀምነው። ሁሉን ነገር ፖለቲካ አድርገነው እንዴት ይሆናል ሲሉ ሀሳባቸውን ቋጭተዋል። ለዕለተ ሐሙስ ሁለተኛ መረጃ የሆነው ዜና እንደሚከተለው የምናቀርብላችሁ ይሆናል።
የአዲስ አበባ ፖሊስ የመሬት አስተዳደር የንብረት ግምት ባለሙያ የሆነች አንዲት ግለሰብ 10,000 ብር ጉቦ ስትቀበል እጅ ከፍንጅ መያዟን አሳወቀ። የጉለሌ ክፍለ ከተማ የመሬት አስተዳደር የንብረት ግምት ባለሙያ የሆነች ግለሰብ አንድን ባለጉዳይ ጉዳይህን እኔ ጨርስልሃለሁ በማለት 10,000 ብር ጉቦ ስትቀበል ሐምሌ 8 ቀን 2014 ዓ.ም እጅ ከፍንጅ ተይዛ አስፈላጊው ምርመራ ተጣርቶ ክስ እንደተመሰረተባት ፖሊስ አሳውቋል። ፖሊስ የግለሰቧን ስም ይፋ ባያደርግም የግል ተበዳይ በጉለሌ ክፍለ ከተማ አስተዳደር ከድንበር ጋር በተያያዘ ጉዳይ ለማስጨረስ በሄደበት አጋጣሚ ግለሰቧ 30 ሺህ ብር ጉቦ የጠየቀችው ሲሆን 10 ሺህ ብር ቅድሚያ እንዲሰጣትና ቀሪውን 20 ሺህ ብር ደግሞ ጉዳዩ ሲያልቅ ለመውሰድ መጠየቋን የግል ተበዳይ ለክፍለ ከተማ ፖሊስ መምሪያ አሳውቆ ሐምሌ 8 ቀን 2014 ዓ.ም ጉቦውን ስትቀበል በፖሊስ እጅ ከፍንጅ ተይዛ አስፈላጊው ምርመራ ተጣርቶ ክስ እንደተመሰረተባት ፖሊስ ገልጿል። አዲስ አበባ ፖሊስ ማህበረሰቡ መሰል ወንጀል ፈጻሚዎችን ለሕግ አካል አጋልጦ የመስጠት ልምዱ ይበል የሚያሰኝ ተግባር ነው ብለዋል። ወደፊትም ሕዝብና መንግስት የሰጣቸውን እምነት በማጉደል በማህበረሰቡ ላይ በደል የሚፈጽሙ አካላት ወደ ሕግ ለማቅረብ የሚደረገው እንቅስቃሴ ጠንክሮ ሊቀጥል ይገባል ብለዋል። ወደ ሌላኛው የዕለቱ መረጃ ስንሸጋገር ቻይና አሜሪካ በህዋ ላይ የምታደርገውን ወታደራዊ እንቅስቃሴ እንድታቆም አሳሰበች። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዣኦ ሊጂያን ዋሽንግተን በህዋ ላይ የምታደርገውን ወታደራዊ እንቅስቃሴ እንድታቆም አሳስበዋል። አሜሪካ በህዋ ላይ ትጥቅ በመታጠቅ ላይ ነች ያሉት ቃል አቀባዩ ከድርጊቷ በመቆጠብ የህዋን ደህንነትን ማስጠበቅ አለባት ብለዋል። ከዚህም በተጨማሪ አሜሪካ በህዋ ላይ የበላይነትን የማስፈን ስትራቴጂ እና እንደ ዳይሬክተር ኢነርጂ የተቆጣጣሪ ኮሚሽኑ system በመዘርጋት ላይ እንደምትገኝ ተናግረዋል። ሀገሪቱ አደገኛ የውጭ ጠፈር መሳሪያዎችን በከፍተኛ ሁኔታ በማዘጋጀትና በማሰማራት ላይ ትገኛለች ስትል ቻይና ከሳለች። በተጨማሪም ዋሽንግተን በዓለም አቀፍ ስትራቴጂካዊ መረጋጋት ላይ ከፍተኛ አሉታዊ ተጽዕኖ ያሳድራል በተባለው ጠፈር ላይ ስለላ ስለመጀመሯ ቤጂንግ ማስታወቋን ሲጂቲኤን ዘግቧል። ለዕለተ ሐሙስ ያዘጋጀንላችሁ መረጃዎች እነኝን ይመስላሉ። በሌላ መረጃ እስክንገናኝ ቸር ያቆየን፣ ሀገራችንን ሰላም ያርግልን።